ስነ ልቦናችን ጥሩ ሆኖ መከላከያው በጨዋነት ሰው ሳያርድ ሰው ሳይገድል፣ ገባሽ፣ ለጨረሰው ኦፕሬሽን የሚያቀብሉት ጥይት ምንድን ነው? አይ እንደውም እኮ ብሔር በብሔረሰብ ነው የጠፋው ይሉሻል። እና የህወሓቶችን ትግራዮችን በአማራ ብሔርተኝነት ነው ያጠፋናቸው ይላሉ። አማራ ብሔርተኝነት አሁንም ደግሞ ከመከላከያው ጋር መቀራረብ መስራት የለበትም ይላሉ። ገባሽ? ሁል ጊዜ የሚሉት
እንደ አማራ እኮ ከመከላከያ ጋር እኮ ምንድን ነው ተሰማጥሮ እኮ ሶማሌ ክልል አይደለም የሄደው። አማራ እኮ ለክልሉ ነው የቆመው። ትግራይ እኮ የሚለያያት እኮ መስመር ነው ከትግራይ ጋር። እነዚህ ጅሎች ናቸው እንዴ እነዚህ ሰዎች? እነዚህ ሰዎች መጀመሪያ የገደሉት ማንን ነው? አማራን አይደል እንዴ? እንዴ አማራ አይደለም ከመከላከያ ጋር ከራሱ ከሀገሩ መከላከያ ጋር ከሌላ ሀገር ዜጋ ጋር ተደርቦ ትግራይ ቢመታ ምንድነው ችግሩ?
እሱን እኮ ነው።
የገደልከኝ አንተ፣ የጀመርከው አንተ እና ቆሜ ላቸው ነው እንዴ?
እሱ እኮ ነው የምልህ።
አስተሳሰባቸውን ነው የምልህ።
በጣም።
በጣም አስተሳሰባቸው በእውነት ነው የምልህ። በጣም እኔ እንግዲህ 30 ዓመት ሞልቶኛል። ሳስበው በጣም የመለስን አመራር ምናምን እያየን ስላደግን ብልጦች ይመስሉኝ ነበር፣ ግን they are not።
They're not.
በጣም ደደቦች ናቸው።
Wise አይደሉም።
የሚያደርጉት ነገር ክፍያው መጥፎ እንደሆነ አያውቁም።
በጣም።
እንግዲህ አስብ፣ ነጃሺን እንዴት ቢዳፈሩ!
እንዴት የራስሽን ቅርስ የራስሽን አሻራ
በጣም እኮ ነው። እና ነገ ያንተ የልጅ ልጆቻቸው ምን አይነት ታሪክ ነው የሚጠብቃቸው?
እኔ በጣም እኮ ነው የሚገርመኝ፣ የራስ ታሪክ እንዴት ይጠፋል? ማለት እንደውም አንድ ተረት አለ።
የራስ ታሪክ አሁን ደግሞ መልሶ ማለት ሊደፈድፉ ነው።
ሚስት በጣም።
መከላከያ ላይ ደፋር እንደማናቃቸው።
እኔ በጣም በጣም።
ትግራይ ለሙስሊም ምን እንደሆነ እናውቃለን። የአክሱም ሀገር ያሉ ሙስሊሞች እንዴት እንደተጨቆኑ፣ ቤት ተከራይተው በወር በወር እየከፈሉ አዛን እንደሚያዝኑ እናውቃለን። ሮመዳንን ለመስገድ እንኳ ሮመዳንን ለማክበር የሜዳ ከፍለው እንደሚያከብሩ እናውቃለን።
በጣም
ልክ ስቴዲየም አለ፣ ስቴዲየም ጠዋት ላይ የኢድ ዕለት እንደሚያከብሩት አክሱም ሌላ ሰው እንዳይገባ ሙስሊም ብቻ እንዲገባ ልክ እንደዚህ እንደ private ስብሰባ ማለት ሌላ ክርስቲያን ምናምን እንዳያያቸው ሄደው የሚያከብሩ የትግራይ ሙስሊሞች ናቸው።
በጣም
ስለዚህ የትግራይ መንግስት ነጃሺን ቢመታ አይድነቅክ።
እኔ በጣም
ምክንያቱም መቷቸዋል በፊትም።
በጣም ያሳዝናል።
ገባህ? ሃይማኖቴን እንዳላከብር እስራኤል እንኳ እኮ አትከለክልም።
እንዴ!
አላሁ አክብር እንዴት እንዴ! እንግዲህ በነገሩ ምን እነዚህ እብዶች ናቸው። የራሳቸውንም ቤተክርስቲያን እኮ የጦር መሳሪያ መጋዘን ያደረጉ
በጣም ይገርማል እኮ።
ጅሎች ናቸው። እኔ የሚገርመኝ አሁን ህዝቡ ነው። ህዝቡ በራሱ በሚወደው ወደዋለሁ በሚል፣ እኛ ትግራዊ ነን በሚል መንግስት ቅርጽ ምንድን ነው የሚባለው? ቅርጽ ምንድን ነው?
ምን ለማለት ፈልግሽ?
ቅርስህ እየጠፋ ነው።
ቅርስ፣ yeah, okay, yeah, በቅርስ፣ yeah, right, yeah, በራሳቸው
እየጠፋ ነው። ዛሬ እንግዲህ በነጃሺ ተጀምሯል። ነገ ደግሞ ምን እንደሚሆን እናውቃለን።
ወይም የአክሱምን ራሱ ሐውልቶች ሊያፈርሱ ይችላሉ። እኔ የምልሽ እኔ እኮ
አያደርጉትም እንዳትል ያደርጉታል።
አዎ፣ እንደውም ድሮ ያሰብነው ሰላም ምን ድሮ ያሰብነው መሰለሽ ወያኔ ከአዲስ አበባ
እውነት ያደርጉታል። ማን ተጎዳ?
እሱን እኮ ነው የምልሽ። የሆነ ተረት አለ ራሱ በጣም የሚያስጠላ የሚያስቀይም።
ማነው የሚጎዳው? ራሳቸው ናቸው የሚጎዱት።
እሱን እኮ ነው የምልሽ።
ኢትዮጵያም ጉዳቷ እንዳለ ሆኖ ይበልጡን ግን የሚጎዱት እነሱ ናቸው። እኔ በእውነት ነው የምልህ የነጃሺ ነገር ሲያንገበግበኝ ነው የዋለው። ምን አይነት የተረገሙ እርግማኖች ናቸው ነው ያልኩት።
የመጨረሻ ጠባብ ከይሲዎች ከታሪክ ከጻፍነ ከተጻፈው ስንሰማው ከዘገነነን ስንሰማው እኮ ዘግንኖናል እኮ።
ለዛ ነው ሁሉም ነገር ያልተሳካላቸው።
ድሮ ስንማር የኢትዮጵያን history ስንማር ሁለት ጊዜ ነው የኢትዮጵያን history የተማርኩት። አንድ ጊዜ ኮተቤ ኮሌጅ ሆኜ፣ ሌላ ጊዜ ደግሞ አዲስ አበባ ዩኒቨርሲቲ ሁለት ኮርስ ነው የወሰድኩት Ethiopian history የሚባለው። የሚዘገንነን ያ ታሪካቸው፣ ያ ታሪክ የምለው አሁንም ከነዛ ማህበረሰብ ውስጥ የወጡ ጎጠኞች ለምሳሌ አፄ ቴዎድሮስ ላይ ያደረጉትን ደባ ስታይ፣ የአፄ ዮሐንስ ላይ ያደረጉትን ስታይ ይዘገንንሻል። እዛ ክፍል ውስጥ ተቀምጠሽ ገባሽ? ሁለት ጊዜ ነው የተማርኩት።
የኢትዮጵያን history ማለት እና ያኔ ስንማረው የዘገነንን የሸከከን አሁን ስታይሽ ከ10 ምናምን ዓመት በኋላ በአይን ስታዩ እንዴ ይሄኛው በጣም ያባንናል እኮ፣ አይን ይከፍታል እኮ።
በጣም ከባድ ነው። ለማንኛውም ለሁሉም የሙስሊም፣ ለትግራይ ሙስሊም፣ ሀገር ወዳድ ሙስሊም በጣም እናዝናለን።
በጣም።
ግን አላህ እንግዲህ በእነሱ እንደሚሉት አላህ በፈቀደው ነው የሚሉት ነገር አለ። ስለዚህ አላህ የፈቀደው ነው። ኢንሻአላህ ኢንሻአላህ አእምሮ ተስተካክሎ ወደ በፊቱ እንዲመለስ ምኞቴ ነው።
በጣም።
አክሱም ላይ ቁጥር 2 ነጃሺ እንደሚሰራ እምነቴ ነው።
እኔ እኮ የሚያሳዝነኝ እኮ ከዓለም ሰላምዬ፣ ከመጨረስሽ በፊት፣ ከዓለም ጥቂት ጥቂት ህዝቦች ነን የቆየ ታሪክ ያለን፣ የቆየ የቀደመ ታሪክ የሰው ምንጭ የሆንን።
ይሄ ነው መልዕክቴ።
ኢዛና ሳይዛና በአክሱም አዶሊስ በባህር እኮ የተጀመረው የኛ ንግድ፣ የኛ እኮ ንግድ በባህር ላይ ነው የተጀመረው ራሱ ስልጣኔያችን፣ ገባሽ? ዳግማዊ እስራኤል የሆነች ሀገር እዛው አካባቢ ከሆነ ያለው የታሪካችን ምንጭ። እስቲ እሱ መልሰሽ ታጠፊያለሽ አለ የሚባለውን የቀረ የሚባለውን በጣም
እነዚህ ሰዎች በጭንቅላታቸው እያሰቡ አይደለም፣ አብደዋል። በእውነት በጣም አብደዋል።
እኔ ዘር እኮ አሁን እኮ
እኔ አሁን የነጃሺ ቀላል አይደለም። አይደለም ነጃሺን ከላይ መምታትና እንደዛ ማድረግ ቀርቶ ማሰብ ራሱ የሚዘገንን ነው። እኔ ሙስሊም አይደለሁም። ሙስሊም ልጆች አሉኝ። ያገባሁት ሙስሊም ነው። እኔ ክርስቲያን ነኝ።
አይ ነው።
እስልምናን አከብራለሁ።
በጣም እንጂ።
በእውነት ነው የምልህ።
በጣም እንጂ I do።
እንግዲህ አንድ የመስጊድ እስከ ጫማህ አትገባም። ያ ክብር ነው አይደለም ከላይ በቦምብ ልትመታው ቀርቶ ቤተክርስቲያንም እንደዛ ነው። እስከ ጫማህ አትገባም አይደለም እንደዛ የጦር መሳሪያ
ልታከማችበት
ሀዘን ልታረገው ቀርቶ ይሄ ንቀት እኮ ነው። አሁን ለነጃሺ መመታት ለነሱ በር ይከፍትልናል ብለው ነው ያሰቡት። አያስቡ።
እኔ
መስጊድ እኛ በጣም ያሳዘነን የራሳችን ሀብት በራሱ ህዝብ ሲጠፋ ያሳዝናል እንጂ መስጊድ ሶሪያም ፈርሷል፣ የመንም ፈርሷል፣ ምንም ፈርሷል፣ ተመልሶ ይሰራል። የሌላ ሀገር መስጊድ ደግሞ እንደ ነጃሺ አልነበረም። ምክንያቱም ነጃሺ ሌላ ታሪክ ነው ያለው ኢትዮጵያ ውስጥ፣ ትልቅ ታሪክ ነው ያለው ኢትዮጵያ ውስጥ።
እንደነሱ ለመሆን
የነጃሺ ልጆች ነን ብለን ነው አረብ ሀገር ስንገባ ሀበሻ ምናምን ብለን ነጃሺ ነው የምንለው።
በጣም እሱ ነው እንደው ድልድያችን።
ላሊበላ ብትል Europe ላይ ነው እንጂ አረብ ሀገር ላሊበላ ብትል አያውቁም። በብዙ እስላም ሀገራት ነጃሺ ነው የሚታወቀው። ስለዚህ ሀበሻ ነጃሺ ነው በቃ።
ፓስፖርታችን እኮ ነው አልኩሽ። ከፓስፖርታችን፣ ከስማችን፣ ከቋንቋችን ነጃሺ ፓስፖርታችን ነው ለሙስሊሙ world።
በቃ እና ይሄ እንዴት ይጠፋል? በጣም ነው የሚያሳዝነው። በእውነት ልብ ነው የሚሰብረው።
በጣም ያ ግን እነሱን ለመምሰል የሚጣጣሩ ደግሞ እዚሁ የአማራ ማህበረሰብ ውስጥ አሉ። የአማራን ቋንቋ፣ የአማራን ባህል፣ የአማራን እሴት ይዘው ልክ ህወሓቶች የሄዱበትን መንገድ የራሳቸውን ህዝብ በማስገደል፣ በማስጨፍጨፍ፣ የነሱን ፎቶ የነሱን ቪዲዮዎች በመስጠት ለአማራው የመጨረሻው ዋስትና የሚሰጠው አማራ ብቻ ነው፣ ገባሽ ብለው ጎንደር ውስጥ፣ ጎጃም ውስጥ፣ ባህር ዳር ውስጥ፣ ወሎ ውስጥ፣ ሰሜን ሸዋ ውስጥ፣ ሰሜን አሜሪካ ውስጥ ተቀምጠው አማራን የሚያስጨፈጭፉ same psychology ነው ያላቸው። ከህወሓትም የጠበበ ነው። ቢያንስ የህወሓት የታሪክ ቅርስ ነው እያጠፉ ያሉት። አማራ ተብለው በብሔርተኝነት የተደራጁት ጽንፈኞች ደግሞ አማራ የሚባለውን ሰው፣ ቤተሰብ፣ ክቡር የሆነውን የሰው ልጅ ነው በማስጨፍጨፍ ትኩረት ለማግኘት genocide አማራ ላይ ተደረገ የሚባለውን
ማግኘት አይቻልም። የኢትዮጵያ ሕዝብ ነቅቷል። አሁን እኮ ችግሩ ትኩረት ማግኘት አይቻልም። እነሱ እንደሰሩበት እነሱ ፕሮፓጋንዳቸውን 24 ሰዓት 24/7 እንደሚነዙት ብዙ እልቂት ይደረግ ነበር። ያ ነገር አሁን እየቀነሰ ነው፣ ወደፊትም ይቆማል ብዬ አስባለሁ። ግን ሁለተኛ ነገር ደግሞ እናውቃቸዋለን። ማን ጥሩ እንደሚል፣ ማን መጥፎ እንደሚል፣ ማን ለምን እንደሚል እናውቃለን።
No፣ ድርጅቶች አሉ ሰላምዬ፣ ይኸውልሽ የተማሩ ድርጅት እንትኖች አሉ።
በቃ እኛ እኮ ደደቦች አይደለንም።
የፖለቲካ ሊቃውንትም ነን የሚሉ፣ የህግ አዋቂ ነን፣ የፖለቲካ ተንታኝ ነን የሚሉ አሉ። በአማራነት ብቻ ቆይ
እነሱን ከህወሓት ለይተን አናያቸውም።
ያ
አማራ ሆነ አልሆነ እኛ we don't care። የአማራን ህዝብ ለማታለል የአማራን ህዝብ ለማስገደል የገባ ሁላ
አዎ፣ እነዚህ ደግሞ ምን መሰለሽ፣ እኔ ብዙ ቦታ ላይ ስለማያቸው ነው።
በጣም ሰምቻቸው አዳምጫቸው ገባሽ የሚጽፉትን አይቼ ነው ይሄንን እንትን የምልሰጣችሁ። አማራውን በማስጨፍጨፍ፣ አማራውን በማስገደል ቤንሻንጉል መተከል ውስጥ ያለውን የአማራ ዘር፣ የአማራ ቤተሰብ እንዳልኩሽ ቅድም አንቺ ልትሆኝ ትችያለሽ። በማስገደል ትኩረት ማግኘት አይቻልም ነው። አትጠቅሙም፣ ሀገራችሁንም አትጠቅሙም፣ አማራውንም አትጠቅሙም። ያ
አንተ ምን ልበልህ፣ በሆነ ሀገር ቁጭ ብለህ በለው ጨፍጭፈው ተገደልን ምናምን የሚል ሰው ከአሁን በኋላ እኛ አንፈልግምም አንሰማምም።
ትቻቸዋለሁ። በጣም ነው የጠላኋቸው። በተለይ ውሸት ነው የሚያመጡት።
ችግሩ ለምን ተፈጠረ እናውቀዋለን። ችግሩ ማነው ፈጣሪ እናውቀዋለን። ችግሩ ለምንድን ነው የሚፈጥሩት እናውቀዋለን። አሁን እኛ የምንፈልገው መፍትሄውን ብቻ ነው። መፍትሄው ደግሞ ተደራጅቶ ክልሉን አማራ መጠበቅ
አብሮ መቆም፣ አንደኛ እሱ፣ ቀጥሎ
እንዳከበረው ታሪክ እንዳላበላሸው አሁንም ታሪክ እንዳያበላሽ ተጠንቅቆ መሄድ።
አቅም የሌለው ራሱን ማስጠበቅ ያ ይኸውልሽ፣ አቅም የሌለው መሳሪያ መታጠቅ የማይችል ራሱን መከላከል የማይችል አማራ ደግሞ በየስፍራው በየክልሉ በየመንደሩ በየሀገሩ ስላለ አማራ የተፈጠረው።
በነገራችን ላይ ሰውን
ቆይ ልንገርሽ ልጨርስ።
አሁን ራሳቸውን መከላከያ መሳሪያ እየተሰጣቸው እንደሆነ ታውቃለህ አይደል? እንደተፈቀደ ታውቃለህ።
አውቃለሁ። እኔ እኮ ልናገር እያልኩኝ ነበረ። ለዛ ሁሉ እየሰጠ ነው። ገባሽ? ለምን እንዲጠብቁ ራሳቸውን። ስለዚህ የአማራውን ማህበረሰብ ከመከላከያው በማግለል የማይታጠቀውን አቅም የሌለውን ራሱን መጠበቅ የማይችለውን ሰው አታስጨፍጭፉት ነው፣ ትኩረት ለማግኘት ስትሉ ብቻ። ለምን ቢያንስ የመከላከያ ሰራዊቱ በሚችለው አቅም ይጠብቀዋል፣ በማይችለው አቅም ደግሞ ራሱን እንዲጠብቅ ማድረግ መግፋት፣ የሚያደርጉትን ጥረት ማድነቅ ነው የሚኖርብን። እንዳልኩሽ አንድ ቤተሰብም እንኳን ቢሆን ነው፣ አንድ እንኳን አማራ ነኝ። አዎ አሁን እኮ ችግሩ ያ ነው። ግን እያጣሉት ነው። መከላከያ አይጠቅምህም፣ መከላከያ አያድንህም፣ የአብይ መንግስት ነው አስታጥቆ የሚያስገድልህ፣ መከላከያው ነው የሚያስገድልህ ነው እንትን የሚሉት የሚያናፍሱት ወሬ ገባሽ? እና ያ
እንደዛ እኮ የተባለው ራሱ በሀጫሉ ሞት ጊዜ ነበረ። ግን አሁን ዋናው ነገር ሲነሳ አብይ እንደዚህ ስላደረገን አሁን ትግራይ እንደዚህ ታደርግ ብሎ ዝም ያለ አማራ የለም። ምክንያቱም ሁሉንም ነገር ያውቃል።
በትክክል።
ገባህ አይደል? እንጂ አብይ እንዲህ አድርጎሃል የተባለው አማራ በሀጫሉ ሞት የተገደለ ጊዜ ነበረ።
በጣም።
ይሄም የተሰራው ራሱ በትግራይ መንግስት ሀጫሉን በመግደል ህዝቡ ሆ ብሎ ተነስቶ አማራ እንዲገድል።
በጣም።
የሚያሳዝንክ ነገር የራሳቸውን ኃይሌ ገብረስላሴን ሆቴል ያቃጠሉት ራሳቸው የትግራይ መንግስት ነው።
ሪዞርት በደንብ።
ምክንያቱም ለአብይ ያግዛል፣ የአብይ ተላላኪ ሆኗል። ጭራሽ ሆኖ አብይ የአብይን
አጀንዳ ይዞ ሽምግልና ይዞ መቀሌ መጣ። አዎ።
ላደራድር ብሎ ትግራይ ድረስ መጣ።
በጣም።
ብለው ያቃጠሉት ራሳቸው ናቸው። ምክንያቱም ቄሶችና ሌላ ትላልቅ ሰዎች ቢላኩ ኖሮ ኃይሌ ገብረስላሴ እንደሄደው አይገልም ነበረ።
በጣም በጣም።
ገባ?
በጣም።
ስለዚህ ኃይሌ ገብረስላሴ እንደ ሽምግልና ሄደ እንዲህ ያሉ የሚባለው ቆጥቁጧቸዋል። ኃይሌ ገብረስላሴ ባይመጣ ይሄ ነገር ሌላ ዓለም አይሰማውም ብለው ስለሚያስቡ የኃይሌ ገብረስላሴ እነሱ ጋር መሄድ ስላናደዳቸው ሆቴሉን አቃጥለውበታል።
በደንብ እንጂ የምናውቀው ነው።
የኦሮሞ ሕዝብ የራሱን ሆቴል አያቃጥልም። አናምንም። እኛ አማራ ነገር እኮ ነገሮቹን ተነጣጥቆ ነው የሚያው እንጂ ኦሮሞ ክልል ሆቴል ተቃጠለ ሲባል ኦሮሞ ነው ያቃጠለው አንልም።
ሞኝ ነን እንደኛ። ሰውየው እኮ የሀጫሉ እኮ ዘመድ ነው እኮ።
ሰራተኛ የነበረው የኦሮሞ ህዝብ ነው፣ የኦሮሞ ወጣት ነው።
አስተማሪው ማለት የዩኒቲ ኮሌጅ ነው ምናምን የሚባለው አስተማሪ የሀጫሉ ሁንዴሳ ቤተሰብም ጭምር ነው። ገባሽ? የጋብቻ እምልሽ ቢያንስ እነሱ እንዴት ይሄንን ትጠላ፣ እንዴት ይሄን ትታለላላችሁ? እንዴት ህወሓት ይሄን እንደሚያደርግ እንዴት አትገምቱም? ገብቶሻል?
ያውቃሉ። ለዛም ነው አሁን ነገር ሳልኩ ኦሮሞ ክልል አሁን እንትን የተባለው ትግራዮች እንዳሰቡት ያልሄደው እውነቱ እየገባቸው ሲመጣ ነው። ገባ? እኔ መተክ አባቴን ገለህ የአንተ አፍቃሪ ነኝ የአንተ ደጋፊ ነኝ ብትለኝ ምን ይጠቅመኛል?
ያ እዚህ ጋር አንድ
ኃይሌ ገብረስላሴ እኮ የኦሮሞ ምን ልበልክ፣ ያው ሰው ስለሆነ ነው እንጂ ቅርስ እንቁ በለው።
እንዴ በጣም እንጂ።
እና እሱን የተዳፈረው ኦሮሞ የለም። የተዳፈረው ራሱ የትግራይ TPLF ነው። ይሄንንም የኦሮሞ ሕዝብ አሁን ገብቶታል።
በጣም።
የሀጫሉ ገዳይ ማን እንደሆነ ገብቶታል። አሁን አማራ ነው የገደለው የሚለው ቶሎሳ ምናምን ስም ኦሮሞዎች አይደሉም። በጠቅላላ የትግራይ ተወላጆች ሶስትና አራት account ያላቸው ናቸው።
ህይወትዬ ህይወትዬ፣ ህይወት ተፈሪ ማንን block ላርግልሽ?
ኦሮሞ አሁን ጆሮ የለውም። አይሰማም።
ቃል ኪዳን የምትባለዋ ልጅ ናት የምታስቸግራችሁ እዚህ፣ block ላረጋታለሁ። ቃል ኪዳን የምትባለዋ በጣም ባለጌ ልጅ ናት። የጁንታው ተላላኪ።
ተዋት በእናትህ፣ እንደዚህ block አታርጋቸው። እየመረራቸውም ቢሆን እውነትን ይስሟት። እየመረራቸውም ቢሆን ይጠጧት።
ህይወት እኮ block አርጋ ስላለች ነው። ይሻላል። Okay።
ማንንም block አታርግ።
Okay።
በእናትህ ማንንም block አታርግ።
እሺ።
ይጠጧት።
ህይወትዬ ይጠጧት ማለት አንቺ እናውቅሻለን።
በነገራችን ላይ እውነትን ስትነግራቸውና ስትነካካቸው ይገነፍላሉ። ተዋቸው ይገንፍሉ።
እሺ ህይወትዬ፣ እኛ ከአንቺ ጋር ነን፣ አይዞሽ። እነሱ የሚችሉት ቃላት ይሄ ነው ማለት ውስጣቸው በጣም እኮ ይገርማል።
ስድብ ነው።
እኛ እየረዳ እኛ ከህወሓቱ ልዩ ናችሁ፣ ከህወሓት አይወክላችሁም እያልናቸው እያዳናቸው፣ እነሱ በዘራችን ሁሉ ነው ይሄ አይነቱ ድንቁርና ያለው፣ በዘራችን ሁሉ ነው የመጣው፣ በደማችን ነው፣ በአጥንታችን ውስጥ እያሉን እኮ ነው።
ያደጉበት ነው።
እኔ እኮ የሚገርመኝ ነገር
አዎ፣ በዘራቸው ቢሆን ኖሮማ 20,000ና 50,000 ሬሳ ይሰበስቡ ነበር።
በጣም እኮ የሚገርም ነው።
ችግራችን እኛ ከዘራቸው አይደለም።
እሱን እኮ እኛ አይደለም እንላለን።
ተገደለ አልተገደለ ምን ልንጠቀም? እኛ እንደነሱ አይነት ጭንቅላት የለንም እኮ።
በፍጹም።
ሌባ መቶብህ ውሻ አትገድልም መቼም። ስለዚህ እኛ የምንገድለው መግደልም የምንፈልገው እኔ እንደውም ባይሞቱ ደስተኛ ነኝ በእውነት። አሁን ትናንትና የዚች የአክተሯ አባት ሞተ ሲባል ተገላገለ ነው ያልኩት። በቃ።
በጣም እንጂ።
እውነት ኪሳራ ነው ለኛ።
በጣም
ብዙ ሰው ደስ ይለዋል። እኔ ደስ አይለኝም። ሞቱ ሲባል በጣም ነው የምናደደው። ምክንያቱም የኢትዮጵያን ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ እንዳሰቃዩት at least 1 ወር 2 ወር እስር ቤት ውስጥ ተሰቃይተው ቢሞቱ ደስ ይለኝ ነበር።
በጣም።
ጦር ሜዳ ላይ መሞታቸው it's no make sense ለኛ። ተገላገለ፣ የሞተ ተገላገለ ይባላል አማራ ሲል።
Of course እንደዛ እኮ ነው የሚባለው።
ባይሞቱ ደስ ይለኛል።
በጣም።
ሁሉም እግዚአብሔር እንግዲህ እነዚህ ሽማግሌዎች አቦይ ስብሐትና ያኛው ደግሞ ማን ነው ዋንት የሚያደርገው ማን ነበር ስሙ?
ጌታቸው አሰፋ።
ጌታቸው አሰፋ። እርግጠኛ አሁን ያሉት ጌታቸው አሰፋና አቦይ ስብሐት ናቸው። ደብረጽዮን አንድ የተያዘ አንድ ያልተያዘም ይላሉ። ልክ የእንትና የዚች የአክተሯ አባት ሞተ የተባለ እኮ የዛሬ 2 ሳምንት ነበር።
ነበር exactly።
መልሰው ደግሞ አልሞተም አሉ። አሁን ደግሞ ሞተ ብለው ነግረውናል። ትናንትና ደግሞ ደብረ ጽዮን ተመቶ ጦር ኃይሎች ነው አሉ።
እሱም ደግሞ
ቀጠሉና አይ አልተመታም አሉ።
Yeah፣ እሱም ደግሞ እኮ
ስለዚህ የምንጠብቀው ተመቷልን ነው።
At least common የሆነው denominator እሱ ነው።
ገባህ አይደል?
Yeah፣ በጣም።
ስለዚህ እግዚአብሔር እስከ ነፍሳቸው እውነት እኔ
እሱን እኮ ነው የምልሽ።
አጥፍተዋቸዋል፣ ገለዋቸዋል። እንደዚህ ነው ያደርጉት። ስለዚህ ብዙ ህዝብ አልቋል እዛች ሀገር ላይ ብዙ። ዛሬ እያየን ነው እኛ በአይናችን እየገደሉን እያጠፉን ያሉት በየቦታው። ስለዚህ ያቺ ሀገር መጥፋት ያለባት ሀገር ነች። ለአገው ያልጠቀመች፣ ለአገው ህዝብ ያልሆነች ሀገር ለማንም አትሆንም። ለእኛ ለአገዎች ያልሆነች ሀገር እኛ የሰጠናትን ያህል የቅንጣት እንኳን ለእኛ ህዝብ ያልሰጠች ሀገር ነቻችን። የአገው ወጣት ንቃ። በኢትዮጵያዊነት ራስን እያዞርክ አታታል። ደብተራው የሚነግርህን የውሸት ትርክት፣ የውሸት ኢትዮጵያዊነት፣ የውሸት ክርስትና እየሰማ ራስን አታታል። ጆሮን ከምታምን ዓይንህን እመነው። ዓይን የሚያየውን ነገር፣ አጠገብህ የምታየውን ነገር እመን። ጆሮ ሁሉ የሚሰማው የውሸት ትርክት ነው። የውሸት ኢትዮጵያዊነት፣ የውሸት ክርስትና፣ የውሸት ታሪክ ነው። ዓይንህ የሚያየውን ነገር እመን።
አትታለል። ያች ኢትዮጵያ ለአንተ ለአገው ምንም የሰጠች ነገር የለም። ቀበረች፣ አጠፋች፣ ገደለች። ስለዚህ ከዚህ በኋላ በኢትዮጵያዊነት የሚቀጥል ነገር ለማንም ለማንኛችንም እንደማይጠቅም አንተ አገው ተረዳ። በቁምህ ዛሬ ሞተሃል። ዛሬ ብትተነፍስ፣ ብትበላ፣ ብትራመድ ስነ ልቦና ሞቷል። ቀፎ ነህ አንተ፣ ቀፎ ሆነሃል። እነዚህ ሰዎች እኮ እኛ አገው ወንድማችን፣ አገው እንደዚህ ነው፣ አገው አማራ ነው፣ አገው ምን እያሉ የእኛን ማንነት ያጠፉ ናቸው። የእኛን ማንነት የቀበሩ የሰለቡ ናቸው። መጀመሪያ ሁለት ስም ይዘ አንድ ማንነት ሊኖር አይችልም። አገው ተብለ አማራ ተብለ ሁለት ስም ይዘ አንድ ማንነት በፍጹም ሊኖር አይችልም። ልዩነቱ የሚጀምረው ከመጠሪያው ስማችን ነው። አማራ ካለ አማራነቱን ይዞ ይሂድ። እኛ አገዎች ነን። የእኛን ታሪክ ዘርፈው፣ የእኛን መሬት ዘርፈው፣ የእኛን ቅርስ ዘርፈው፣ የእኛን ሕዝብ ዘርፈው ገለው ነው ዛሬ የእነሱን ማንነት የገነቡት። ስለዚህ ይሄ አገው አማራ እየተባለ የሚጽፉ የሚተርኩ እንደነ ልጅ ተላ መላኩ የሚባሉ አገውነቱን የሸጠ አገውነቱን የቀበረ አገው ነው እሱ። ዛሬ እሱ የአማራ ተቆርቋሪ ነው። እሱ ዛሬ ራሱን አማራ አድርጎ ነው የሚያየው። ሲጨበጨብለት፣ ሲወደስ፣ ከፍ ሲደረግ አማራነቱን በዛው ይዞት ሄደ። ያልጠበቀው ነገር ነው። ዛሬ ብዙዎቹ ልጅ ተላ መላኩን ልክ እንደ አማራ አባት፣ እንደ አማራ የታሪክ አባት አድርገው ያዩታል። አገው ነው። ህዝቡን የሸጠ፣ ህዝቡን ዝቅ ያስደረገ የዚህ አይነቱ ጋር ነው እኛ የምንታገለው። በዚህ በውሸት ትርክት እየጻፉ ህዝባችንን የሚያጠፉ፣ ወጣቱን የሚቀነጥሱ፣ ወጣቱን ትውልድ ስነ ልቦናውን የሚያደክሙ የዚህ አይነት መርዞች ናቸው ዛሬ እኛን ያስቸገሩት። ማንነቱን የካደ ዲቃላዎች። Why? አማራነትን ከመረጥክ ሂድ። የአገው ህዝብ ጋር ምንም ግንኙነት የላችሁም። የአማራ ሚስት የምታገባ ከሆነ መብት ነው። አገውን ግን ለምን እንደምታጠፋው? ራስን አማራ ማድረግ ከፈለግ መብት ነው። ከአገው ጋር ግን ግንኙነት የላችሁም። የካዳችሁ ናችሁ እናንተ። ይህ ሁሉ ነገር የመጣው ምንድን ነው? ብዙ ነገር በሃይማኖቱ በስነ ልቦናው ሲሸማቀቅ የኖረ ህዝብ ነው። አገው ልቡ ዘጠኝ የተባለ አገው በመስታወት አይቀርብም ይባላል። በመስኮት ማለት በቲቪ ወይ በምናምን፣ ምክንያቱም ልሳኑ ሰይጣን ነው ይባላል። ልክ እንደኔ ማለት ነው። ስለዚህ ሚዲያ ላይ ሁሉ መቅረብ አይፈልጉም። ይሄ ምንድነው? ከጥንት የመጣ ሲያሸማቋቸው የነበሩት ሲሳለቁባቸው የነበሩት ዛሬ እንደሚያደርጉት ባሪያ ሻንቅላ ምናምን እያሉ ህዝብን እንደሚያሸማቅቁት የኦሮሞውን ህዝብ ዛሬ እንዴት እንደሚሰድቡት ታያላችሁ። ትግራዩን ዛሬ እንዴት እንደሚሰድቡት በደንብ ታዩታላችሁ። ስለዚህ እነዚህ ሰዎች በዚህ መልኩ የተካኑ ናቸው። ለክፋት፣ ለተንኮል፣ ለምቀኝነት፣ ለሸር ምንም ፈጣሪ የሌላቸው፣ ምንም ፈጣሪ ፈሪሃ እግዚአብሔር የሌላቸው ናቸው። እና የእኛ አይነቶቹ ደግሞ አለ ይሄን ነገር የሰበር ነው። ዝም ብለን በኢትዮጵያዊነት የኖርንና የህዝባችንን ችግር መለስ ብለን ስናይ ለምን የሚል ጥያቄዎች ብዙ እየጠየቅን የተረዳን። ስለዚህ ብዙ አገው አለ ዝም ብሎ የሚመለከታቸው የእነዚህን እብዶች ስራ ግን የቀን ጉዳይ ነው። አገው አማራ ነው የሚባልበት ምክንያት ከየት ነው የሚመጣው? እስኪ ንገሩኝ እስኪ። ቆይ አንተ አገው ሆነ አገው አማራ ለምን ትባላለህ? እሱ አማራነቱን ይዞ ሄድ። የእኛ ጋር የሚለጠፉበት ምክንያት ለምንድን ነው? ታሪክ የላቸውም፣ ቋንቋ የላቸውም፣ ሃይማኖትም የላቸውም። ምንም ነገር እዛች ሀገር ላይ የላቸውም፣ የባለቤትነት ነገር። እነሱ በሞተ ምኒልክና በሞተ ነገስታት የሚያመልኩ መሪ አልባዎች፣ መሪ የላቸው ናቸው። ለመሆኑ ብዙዎቻችሁ ይህ ስለ ፋኖ ይህ ስለ ፋኖ ስለ ምናምን አማራው ምንድን ነው? ራሱ አማራው ምንድን ነው? እንዴት ነው የሚኖረው? እነዚህ ሰዎች ብዙዎቻችሁ እንግዲህ የምታዩት ይሄ በቲቪ የሚቀርቡትን የአማራ ፖለቲከኞች እንደ ደሳለኝ ጫኔ፣ እነ ክርስቲያን ታደለ ምናምን ምናምኖች ነው የምታዩት። እነዚህ የቋሪት መርዝ ናቸው። አሁን ክርስቲያን ታደለ ማለት ቋሪት ነው፣ የቋሪት መርዝ ነው። እነዚህ ሰዎች ምንድን ናቸው? ባህላቸው ምንድን ነው? እነዚህ ሰዎች እንደ መንጋ ነው የሚሄዱት። የተማሩም አይደሉም። አንደኛ ሊማሩም አይችሉም። በክልል 3 ላይ ያለው ይሄ አማራ የምትለው ወይ አርሶ አይበላ ወይ ተምሮ አይማር በድንቁርና ያለ ህዝብ እንደሆነ መታወቅ አለበት። ለምንም የማይጠቅሙ ለዚህ ነው እርኩስ የሆኑት፣ ገዳይ የሆኑት። እነዚህ ሰዎች እኮ ሆበልና ተነስ ስትለው ዝም ብሎ ብድግ ብሎ የሚነሳ ነው። ይሄ በአውቶቡስ እየሄደ የአማራ ሙዚቃ እያሰማ ጠመንጃ ይዞ ና ሆበል ሲለው እቺ አጭር ምንሽር ይዞ ዝም ብሎ የሚንጠለጠልና የሚሄድ ነው። የት ይሂድ የት ይዋጋ ማን ይግደል አያውቅም። ሚስትየዋ ባሏ አንዱ ፋኖ ሲሞት የቀበሌው የገበሬው ማህበር ደብዳቤ ይጽፍላታል። አቶ ገሌ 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 በዚህ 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 ለአገሩ ሞተ ብሎ ደብዳቤ ይሰጣታል። ያችን ደብዳቤ ሳጥኗ ውስጥ አስቀምጣ መቆለፍ ነው። ለልጆቿ ጀግናው አባታችሁ ለአገሩ ሞተ እያለች ነው የምትነግራቸው። የገደለው ማንን ነው? የቅማንት ልጅ ነው የገደለው። የገደለው ማንን ነው? የጉምዝ ልጅ ነው የገደለው። ይህ ሰው የገደለው ማንን ነው? የትግራይ ልጅ ነው የገደለው። ወይ ሌላውን ወይ ደግሞ የራሱን አማራ የሚባለውን ነው የገደለው። በዚህ መልኩ ወረቀት ይሰጣቸዋል። ያችን ወረቀት አስቀምጠው እንደ ጀግና ይታያሉ። አንዳንዴ እኮ ምን እንደሚያስቡ ራሱ እኔ በጣም ነው የሚገርመኝ። ሲነግሯችሁ የእነዚህን ሰዎች አኗኗርና አመለካከት በጣም ነው የሚገርማችሁ። ገዳዮቹ እንደ ጀግና የሚታዩበት በቀበሌ ወረቀት፣ እንግዲህ በቀበሌ የምስክር ወረቀት የእሱ ሞት የጀግና ሞት እንደሆነ ፋኖ እንደሆነ የሚሰጣቸው ያንን ለልጆቿ እያሳየች እያነበበች ቡና እያፈላች ከሳጥን ውስጥ እየወጣ ነው የሚታየው። አባታችሁ እንደዚህ ነው እንጂ ዛሬ የሁሉ ሺህ ፋኖ ሞቶ፣ የሁሉ ሺህ አማራ ፋኖ አማራ ልዩ ኃይል ሞቶ ጠያቂ የለውም፣ አልቃሽ የለውም፣ ፈላጊም የለውም። ለምን? በእነሱ አመለካከት እንደ ጀግና ነው የሚታየው። ስለዚህ እነዚህ ሰዎች የሚወልዷቸውም ልጆች የሚፈለፍሏቸውም ልጆች በዚሁ መልኩ የተቀረጹ ገዳዮች ናቸው፣ አጥፊዎች ናቸው። ያለ እነሱ በስተቀር ሌላ ምንም ነገር የለም። ቄሶቻቸው ደብተራዎቻቸው እኮ ፍትሐት እንኳን ለማድረግ ቀብር ለማድረግ አንድን ስራ ጠላለው የሚሉ ናቸው። ብር አለው ወይ ድሃ ነው ወይ ይላሉ። ይሄ የምላችሁ እንግዲህ በገጠር ያለው አማራ ነው። በዚህ መልኩ ያለው ደብተራው ራሱ ከጥቅምና ከጠላ ጋር ብቻ የሚንቀሳቀስ ከገንዘብ ጋር የሚሰራ አልቃሽ አላቸው የራሳቸው ድምፅ ያላትን አንዷን ሴት ይፈልጉና አንቺ ፈጣሪ በቃ አንቺን መርጦሻል፣ አንቺ አልቃሽ ነሽ፣ የዚህ ቤተክርስቲያን አስለቃሽ ነሽ ይሏታል። እቺ አስለቃሽ በየቦታው እየሄደች እያስለቀሰች ገንዘብ ትሰበስባለች። ምን ትላለች? ያን ገንዘብ አምጥታ ለደብተራው ነው የምትሰጠው። በዚህ መልኩ እነዚህ ቄሶች ራሳቸው የሚኖሩት። ፍትሐት ለማድረግ ሰው ለመቅበር ብር ከሌለው አይሄዱም። ሄደው እዛው ራሱ አስለቅሰው ምን ብለው ብር ሰብስበው ነው የሚሄዱት። ሃይማኖት የሚባል ነገር የላቸውም። ስለሆነ ለመናገር እነዚህ ቄሶች ናቸው ህዝባችንን የመረዙት። እነዚህ ቄሶች ናቸው ሌላውን መስቀል ይዘው የእግዚአብሔርን ስም እየጠሩ ሌላውን አፈር ያበሉ ያስገደሉ፣ እነ ፋኖን እየባረኩ ሂድና ግደል የሚሉት ከነዚህ ጋር ነው እንግዲህ የኛ ህዝብ አብሮ የሚኖረው። የእነዚህ ሰዎች ታሪክ ረዥም ነው፣ የማያልቅ ነው። ስለዚህ መፋታቱ ነው የሚሻለው፣ መለያየቱ ምንም አይጠቅሙ። ምንም በእውነት ነው የምላችሁ። ብሔር ብሔረሰቦች፣ ብሔሮች ጠንቃችሁ ራሳችሁን እወቁ። ዘራችሁ አይጥፋ፣ ታሪካችሁ አይጥፋ፣ ሃይማኖታችሁ አይጥፋ፣ ቅርሳችሁ አይጥፋ። ለኢትዮጵያ ብላችሁ የሽንገላ ኢትዮጵያ ነው ያለችው።
ዛሬ እኮ ኢትዮጵያ ኢትዮጵያ የሚለው በውጭ ያለው አገሩን ከወደደ፣ ኢትዮጵያን ከወደደ ለምን ሀገሩ አይሄድም? በአሜሪካን ሀገር ምን ይሰራል? በ Europe ምን ይሰራል? አረብ ሀገር ለምንድን ነው ፍየል ጠባቂ የሚሆነው? አረብ ሀገር ሆኖ ሾርማ ቆራጭ ሆኖ የሚኖርበት ምክንያት ምንድን ነው? ለምን ሀገሩ አይገባም? ኢትዮጵያን የሚወድ ከሆነ ያን ያህል ለምን ጥሏት መጣ? አያችሁ፣ የእነዚህ አይነት ሰዎች ናቸው በስምና በዝና ብቻ ያችን ሀገር እያገነኑ ለነሱ ብቻ ሲመቻቸው ይኖሩበታል። ሳይመቻቸው ግን ጥለው ወጥተውም ራሱ ኢትዮጵያ ኢትዮጵያ እያሉ ሌላውን የሚያስገድሉ የሚያሳርዱ የዚህ አይነቶቹ ናቸው። ስለዚህ የአገው ሕዝብ ከዚህ ኢትዮጵያዊነት የምታገኘው ነገር የለም። የአንተ አባት፣ የአንተ አያት፣ የአንተ